በትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች።
እኔም ከእሷ አንድ ቀን ድርቅ ያደረገ ነገር ይሄ ነገር።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም።
ስለዚህ መለያየታችሁን ሰይፉ አያውቅም?
አያውቅም። በእሷ ተስፋ ቆርጫለሁ። በእሷ ብዙ ነገር ሆኛለሁ። በእሷ ሱስ ሱስ ሁላ ጀምሬያለሁ። ማጨሳለሁ፣ እቅማለሁ፣ እጠጣለሁ። አሁን።
ለምን?
በጣም ተስፋ እንድቆርጥ ስላደረገች። የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ። ልጆቹም አከራዮቼም ሁሉም ያውቃሉ። እኔ በሌለሁበት ነው መታ ዕቃ ወስዳ ሄደችው። አብሮኝ የመጣው ጓደኛ ያለ ይህን ስቆርጥ የያዘኝ እሱ ነው። ደም ስሬ ልቆርጥ ስል ለምንም ነገር መገረም አቁሜያለሁ። ነግሬሻለሁ። ትልቁን ስራ ሰርቼ ሚዲያ ላይ መውጣት የማልወድ ሰውዬ፣ ከሰው ምንም ነገር የማልጠብቅ ሰውዬ ለዚች ነገር ብዬ ሚዲያ ላይ ወጥቻለሁ። አክስቷም ወንድሟም መጥተው ተመካክረንበታል። ይሄን ነገር እንዳትሰሪ ብላ ተከልክላለች። ግን በራሷ ፍቃድ ሆና ይህን ነገር ያደረገችው ከአቅሜ በላይ ስለሆነችብኝ ነው ከእሷ ህይወት ለመውጣት የፈለግኩት እኔ ራሴ። እኔ ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው፣ ግን የሸሸችው። አሁን የምንኖርበት ቤት አለ የተከራየንበት። ጎረቤቶቹም አከራዮችም ሁሉም ያውቃሉ። እኔ በሌለሁበት ነው መታ ዕቃ ወስዳ ሄደችው የራሷን ዕቃ።
እስከዛን ጊዜ ድረስ አብራችሁ ነበራችሁ። ምን ያህል ጊዜ አብራችሁ በአንድ ጣሪያ ስር አብራችሁ ኖራችሁ በአንድ ቤት?
Almost ወደ 3 ዓመት ከምናምን ኖረናል።
አብራችሁ። በኋላ እሱ አልተሳካም ተባለ። ከዛ ደግሞ የአክስት ልጅ or ያጎት ልጅ ነበር የተባለው። አንተ የት ነበርክ በዛ ሰዓት? ፊት ለፊት ነበርክ?
የተባለው የአክስት ልጅ አጎት ልጅ የተባለበት ምክንያት እኔ ነኝ። እንዲወጣ አልፈለግኩም።
ለምንድን ነው ያልፈለግከው?
በሰው ዘንድ ምስጋና አልፈለግኩም። ከፈጣሪ ስለሚገኝ ሁሉም ነገር መልካም መስራት ለሰው ብለሽ አይደለም ለራሱ ብለሽ ነው የምትሰሪው። ያ ነገር ነው እኔ መውጣት ያልፈለግኩት።
የአክስት ያጎት ልጅ እንዲባል የፈለግከው
እንዲባል የፈለግኩት ትልቁ comment እሱ ነው ብዙ ጊዜም live እንድገባ ተገድጄ ነበር።
እንጂ በዛ
አልገባም ብዬ ነው። ምክንያቱም መልካም መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግስ ብዬ ደግሞ መልካም መስራት አልፈልግም። ከፈጣሪ ያገኘዋለሁ ሁሉንም ነገር።
እሱ ሁኔታ
ጤንነቴ እግዚአብሔር ይመስገን። ትንሽ ብቻ ያለኝ ምንድነው ትራስ ጭንቀት፣ የሰው ሀሜት በቃ አይምሮዬን እየረበሸኝ ነው።
አሁን ከቪዲዮ በኋላ ነው ወይስ በፊትም?
ከመሀል ላይ እንደተጣላን አካባቢ፣ በዚህ ጉዳይ እንደተጣላን አካባቢ ትንሽ የሰውም የጓደኞቼም ትንሽ ጫና በዝቶብኝ ነበር። ለምን እንዲህ ትሆናለህ፣ ለምን እንዲህ ታደርጋለች ምናምን ብለው ሲናገሩኝ እፎይ በቃ ለተወሰነ ጊዜ ጭቅጭቆኝ ትቼው ነበር። እነሱም በቃ ትተውኝ ነበር። ሁሉንም ነገር ለፈጣሪ ሰጥቼ ዝም ብዬ ቁጭ ብዬ ነበር። ሚዲያ ላይ መውጣትም ፈልጌ አላለም። ሁሉንም ነገር ትቼ ለፈጣሪ ሰጥቼ ቁጭ ባልኩበት ደግሞ መታውን ደግሞ ሚዲያ ላይ እንዲህ እንዲህ ስትል ጭራሽ የተውኩትን ነገር እንደ አዲስ እንድነሳ አደረገችብኝ። ለዛ ነው ሚዲያ ላይ ራሴን አሳልፌ የወጣሁት። ትንሹ ነገር ራሴን ማውጣት ሰው አይደለሁም። ትልቁ ነገር እየሰራኝ ውጣ ተብያለሁኝ። መውጣት አልፈለግኩም። ከመቅረቧ በፊት ከ2 ቀን ነው ከ3 ቀን በፊት ደውላልኝ ነበር። ቴስ ከመጣ በኋላ ደውላልኝ እንዲህ እንዲህ ቴስ ስለመጣ ሰይፉ ጋር እንድንቀርብ ነበር አለች። እውነትን ይዘን ከሆነ ቀርባለሁ።
እውነትን ይዘን ማለት ምን ተይዞ የመለያየታችሁ
ያለንበትን ነገር የመለያየት ያለንበትን ነገር ምንም ነገር ሳናስቀር አንቺም ያለሽበት እኔም ያለሁበትን ነገር እውነቷን ነገር ተናግረን ከሆነ እንቀርባለሁ፣ አለበለዚያ አልቀርብም ብያት ነበር። ቴስም ደውሎልኝ ነበር። መቅረብ ስለቀረብ ሲለኝ መምጣት እመጣለሁ፣ ግን አልገባም ላይ ብዬዋለሁ።
እነሱ ሲቀረጹ አንተ እዛ ነበር?
ልክ እሷ ገብታ ልጨርስ አካባቢ 10 ደቂቃ ሲደርስ ነው የደረስኩት እኔ።
እሺ አዘጋጅ
እና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ነገር በእነ ሀብታሙ ነገር እንግዲህ እንጀራ እናትና ቤተሰቦች ወጥተው የተናገሩትን እናዳምጥ እስኪ፣ አብረን እናውራ። ጓደኞች፣ ቤተ ዘመዶች ያወሩትን አብረን እንስማ። እስከ መጨረሻው ስሙት። Like፣ share፣ subscribe እያደረጋችሁ በመሀል በመሀል ያስገባላችኋለሁ።
እናውቃታለን። ልመና ነው የምትሰራው። እሷም የኩላሊት የታመሙትን እያጭበረበሩ ምናምን ነው የሚሰሩት። እናውቃታለን።
ስለዚህ ሁሉም እንደዛ ነው የሚሰሩት።
እናውቃታለን። እዚህ ጋር መታ ያወራችው ጭራሽ የሌለ ነገር። እኔ ሀብታሙ ጓደኛው ሚዜውም ነኝ። እንደዚህ እንዲለቅ የሚያደርግ ነው እኛ ነን። ለምን እውነቱን ስለምናውቅ ማለት ጓደኞቹ ነን። ሲያገባም እኔ ሁለቱንም አውቃቸዋለሁ በደምብ። እሱ ደግሞ አብሮ አደጌም ጓደኛዬም ነው። ለእሷ ብሎ ነው የፈረመው። በጣም ነው የሚወዳት።
ነገረችህ እኮ ለምን እንደተለያዩ እኮ ይኸውልህ።
ቤተሰብ እዚህ እንጀራ እናቷ አለች ብያቸዋለሁ። ለእሷ መጥቶ ነገራት። እንደዚህ ፍቅር ይዞኛል፣ ኩላሊቴ ልሰጥ ነው። በጎረቤት አስለመን ነው ባላስለመን ነው ነገር የለም። በቃ እምቢ አለ። በቃ ተለያዩ። ቤት ስገባ ልብሷን ይዛ ጠፋች ነው ያለን። ለእኛ ምንም የሚያስረዳን ነገር የለም። እና በቃ ራሱን ራሱ እንዳያችሁት ነው። በቃ ራሱን መመራረሽ ነው።
እንግዲህ ሰው በቃ መኪና ራሱ እንትን ተከራይተንለት እየነዳ ነው። ግን ሰው ይገጫል። ከአንድም ሁለት ሰው፣ አንዱ የሰፈር ሰው ስለሆነ ነው ዝም ያለው። አንዱን ገጭቶት በጣም ብዙ ወጪ ነው ያወጣ ነው። እንደነገራችሁ በቃ የቤት እቃ ሸጦ ምናምን ያሳከመው። እዚህ ማንም ሰው የእንጀራ እናቱም ጠላ እየሸጠች ነው። በቃ ምንም እና የቤት እቃውን ሲሸጥ በምን ምክንያት ነው ቆይ እንደዚህ የተዳረሳችሁ ስንለው ሰይፉ ላይ ሳትቀርብ በፊት ነገረን። በቃ ያለውን ነገር እንደዚህ እንደዚህ እንስራለች፣ አልፈልግም አልኳት፣ ተለያየችኝ ነው እሱ ያለው። እና ሰይፉ ላይ ልትቀርብ ስትል ለእሱ ሲደወልለት እውነታውን ተናገሪ፣ እውነታውን ተናገሪ ስላት 4 አመት ከተሰቃየሁት በላይ አይበልጥም፣ ምንም የምናገረው እውነት የለኝም ብለዋለች። እሱ እንደሚናገረው ከሆነ እሷ ተሽሏት ምናምን እንትን ካለች በኋላ ከህንድ ሀገር ከተመለሱ በኋላ ድጋሚ እንስራ አለችኝ ነው የሚለው። በቃ ካርቶን ይዘ ምናምን ድጋሚ እሷ patient ስለሆነች እንደ patient ሆኜ ድጋሚ እንስራ አለችው። እኔ አልሰራም በሚለው አልሰራም ማለት በዛ ምክንያት የተለያዩት።
ከምር ያስቃል።
ስትገባ ምናምን ልብሷን ለቃቅማ
ኧረ አያስቅም፣ ያሳዝናል።
ድጋሚ መለመን።
ጉድ።
አናቅሻለን እኮ አንቺ አይደል ለኩላሊት በሽተኞች ሞንታርቦ የምታከራዩ? አናቅሽም። እሸት ቤትሽን ልንገርሽ፣ እሸት ትምህርት ቤት ጀርባ።
ቆይ ታዲያ ምን ታደርግ ነው የምትለው አንተ? ወይ ደግሞ ሄዳ cheat ኩላሊት ስለሰጠችክ ብቻ አንተን እየሄደች like ላይ ከሌላ ወንድ ጋር maybe አንተ ኩላሊትክ ስለወጣ አንተ እሷ ማስደሰት ካልቻል እሷ እየሄደች ከሌላ ወንድ ጋር እየተኛች እየመጣች ኩላሊት ስለሰጠች ብቻ አብራ ትቀመጣለህ? አላመነችም ገና ወደፊት እንታረቃለን።
አልተናገረችም። ነገን ተስፋ አድርጋ ቢሆንስ?
ይሄ አሁን እሷ ምንድን ነው ያለችው እዛ ጋር? ገና ገና ለገና ከዚህ በኋላ እንታረቃለን በማለት ነው። እሱ ደግሞ እውነትን አውጪ ሲላት አላወጣም። እንግዲህ ሸገር ኢንፎ ላይም ዛሬ ቀርቧል እያሉ ነው። እስኪ በዛ ደግሞ ሲለቀቅ ደግሞ እንመጣለን ማለት ነው። ሸገር ላይ ሄዷል ተብሏል ልጁ ማለት ነው። ጓደኞቹ፣ እንጀራ እናቱ፣ የወንድሙ ሚስት እዚህ ጋር እያወሩ ያሉት። እቺ ረዴት የምትባለው ደግሞ ለእሷ ታግዛለች። ረዴት የምትባለው ልጅ ደግሞ ምንድን ነው የምታደርገው? ምንታርቦ ምናምን እንደዚህ በውሸት ለሚሰሩት ታከራያለች። የውሸት ካርቶን ምናምን ያነጥፉና በሽተኛ ያስተኙና ማለት ነው የዞሩ ገንዘብ ይለምናሉ። ከዛስ ገንዘቡ ከተለመነ በኋላ ለራሳቸው ነው የሚወስዱት። ይኸው እዚህ ጋር እውነቱን እንግዲህ ስሙ እና የኢትዮጵያ ሕዝብ በብዙ ነገር ተጭበርብረዋል። ገባችሁ? ይሄንን ማወቅ አለባችሁ እያንዳንዳችሁ። እስኪ ስሙት አሁንም።
ነገ ተቀይሮ አብረው መኖር ፈልጋ ምናምን ቢሆንስ ምን አለበት? መልካም ነገር ብናስብ።
እስቲ በራስህ አድርገው። አንዳንዴ ስንፈርድ እኮ በራሳችን አድርገን ስናየው እኮ እንዴ ስንት ነገር
Life አይደለም ያረ ህይወት አይደለም።
ኩላሊት ሁለት ነው ያለው እኮ guys።
ምን ችግር አለው? ህይወት እኮ አይደለም።
እንዴ ምንድን ነው ልቡን ሰጥቷት እሱ እንዲህ እኮ በነፃ ራሱ የሚሰጡ እንዳሉ ታውቃላችሁ።
የመኖርና ያለመኖር
በነፃ የሚሰጣል የእውነት
እንግሊዝ ሀገር፣ አሜሪካን ሀገር እንዲሁ እኮ ይሰጣሉ አውጥተው እርዳታ ማለት ነው።
አንቺ ደግሞ አትቀባጥሪ።
እኔም እንደዛ ነው ያሰብኩት።
ወረኛ።
ኩላሊት እየለገሰው ወጣትም
እናቱ ጠላ ነው የምትሸጠው። ጠላ የምትሸጥ ምስኪን እናት፣ እንጀራ እናት ማለት ነው። እናትም የለውም። እንጀራ እናቱ ጠላ ትሸጣለች። እሷ ጋር ነው አሁን ተጠግቶ ያለው። እዚህ ጋር እንጀራ እናቱን ተናግራለች ማለት ነው። በጣም ነው የሚያሳዝነው። በጣም ነው የሚያስጠላው። ከአንድም ሁለት ሰው ግድቷል። እዚህ ጋር ደግሞ ምን እያሉ ነው ያሉት? ግድ እሱ ሌላ cheat እያደረገባት ነው የምትለው ማናት? ረዴት የምትባል ልጅ። እሱንም ደግሞ ውሸታም ለእሷ ለማገዝ እሷ ረዴት የምትባለው አብራ እዚህ ስራ ላይ ያለች አብራ ትለምናለች። ለማኝ ቆሻሾች በጣም ነው የሚያናድዱት። እውነት ስሟቸው እስኪ አሁንም እንስማቸው አብረን።
ዝም ያለው አንዱን ገጭቶት በጣም ብዙ ወጪ ነው ያወጣ ነው። እንደነገራችሁ በቃ የቤት እቃ ሸጦ ምናምን ያሳከመው። እዚህ ማንም ሰው የእንጀራ እናቱም ጠላ እየሸጠች ነው። በቃ ምንም ገቢ ስለሌላት የቤቱን እቃ መሸጥ ነው ያለው አማራጭ። የቤቱን እቃ ሸጦ አሳከማት። ግን ይህን ነገር ለእኛ መጀመሪያ አልነገረንም ነበረ። በምን እንደተለያዩ አልነገረንም። እና የቤት እቃውን ሲሸጥ በምን ምክንያት ነው ቆይ እንደዚህ የተዳረሳችሁ ስንለው ሰይፉ ላይ ሳትቀርብ በፊት ነገረን። በቃ ያለውን ነገር እንደዚህ እንደዚህ እንስራለች፣ አልፈልግም አልኳት፣ ተለያየችኝ ነው እሱ ያለው። እና ሰይፉ ላይ ልትቀርብ ስትል ለእሱ ሲደወልለት እውነታውን ተናገሪ፣ እውነታውን ተናገሪ ስላት 4 አመት ከተሰቃየሁት በላይ አይበልጥም፣ ምንም የምናገረው እውነት የለኝም ብለዋለች። እሷ ማለት ነው። 4 አመት ከተሰቃየሁት ስቃይ አይበልጥብኝም፣ ምንም የምናገረው እውነት የለኝም፣ አብረን እንደምንኖር ነው የምናገረው። በቃ እሱ ሰው የለውም ብላ ነው ያሰበችው። እዚህም በቃ የእንጀራ እናቱ ስለሆነች አትደርስለትም ብላ ነው ያሰበችው። እኔ የባሌ ወንድም ነው።
በጣም ደፋር ይኸው ይገርማል። ይሄ ባል ወንድም ናት።
ወይኔ በጣም በጣም እናዝናለን።
የማ ያንቺ የባልሽ ወንድም ነው?
ያንቺ የባልሽ ወንድም ነው።
ስለዚህ እዚህ ጋር
አያችሁ፣ እቺ የባል ወንድም እንጀራ እናት ናቸው።
ከሆነ እሷ ተሽሏት ምናምን እንትን ካለች በኋላ ከህንድ ሀገር ከተመለሱ በኋላ ድጋሚ እንስራ አለችኝ ነው የሚለው።
እንለምን ነው።
በቃ ካርቶን ይዘ ምናምን ድጋሚ እሷ patient ስለሆነች እንደ patient ሆኜ ድጋሚ እንስራ አለችው።
አያችሁ፣ ፈጣሪ ይቅር ይበልሽ፣ እውነት ፈጣሪ ይቅር ይበላት እቺ ልጅ።
እኔ አልሰራም በሚለው
ልመና
ድጋሚ መለመን።
አዋ
ከዛ
በቃ ከዛ ብር ይሰበሰባል።
ስራ አለ አይደለ? ብዙ ገቢ አግኝታበታለች። እንደዛ መለመን ነው እሷ የፈለገችው። አልሰራም ማለት በዛ ምክንያት የተለያዩት።
ህዝቡን ማታለል ማለት ነው። ከምር አያስቅም። አትሳቁ እናንተ።
የሚረዱት ሰዎች በጣም እየፈለጉ ነው።
ትሰሙታላችሁ። እናቴ ልክ ነሽ። Interview ሄዷል። አሁን እየመጣ ነው። እኛና ሸገር ሄዷል። Interview
ለመሰለህ
ሸገር ሄዷል እነ መሲ ጋ ማለት ነው።
ቅድም በጣም ብዙ ሰው እንርዳው እያሉ ነበር በብር ማለት ነው። ስለዚህ አንተ የእውነት ጓደኛችሁ ከሆነ አምጡትና የሚረዱትን ሰዎች እናገናኘውና ይርዱት።
ይርዱት። ገንዘብ መረዳት ብቻ አይደለም። ይሄ ልጅ ገንዘብ ብቻ ሳይሆን አእምሮ ራሱ መታደስ አለበት። አሁን ብዙ ነገር ክፉ ነገር ማለት እያሰበ ነው። ክፉ ነገር ስላችሁ እሱ ጥሩ ነገር ላይ አይደለም ያለ። ሁለቴ ሰው ገጨ፣ ጥሩ ስሜት ላይ አይደለም ያለ። እስኪ ሸገር ኢንፎ ላይ ደግሞ በደንብ ደግሞ እስኪ እንሰማለን እነ መሲ ጋ ማለት ነው። እዛም ደግሞ ሄዷል። የቲክቶክ ሆኖ ይሄ እና በጣም ነው የሚያሳዝነው። በጣም ደፋሮች ናችሁ፣ እውነት ታሳዝናላችሁ በጣም ባለጌ ናት እቺ ሴትዮ እስከ ቤተሰቦቿ እስከ ጓደኞቿ ማለት ነው። ምድረ ሌባ፣ እግዚአብሔር ይቅር ይበልሽ። እውነት ያዳንሽን አምላክ እኮ ነው የካድሽው። ባለጌ ባለጌ ናት። እስኪ አሁንም አዳምጧቸው።
መረዳት የሚፈልግ ከሆነ
አሁን እሺ፣ ፕሮግራሙን ትሰማላችሁ።
ሰዎች ቅድም እያሉ ስለነበር ለዛ ነው ያልኩት።
ተገቢ ነው። አሁን አፈር ነው አሁን የያዝነው ገላ፣ አንተ ሰውነት፣ አንተ ላይ ያለው ሰውነት ጠቅላላ አፈር ነው ወንድሜ። ነገ አፈር ነው ስትሞት፣ ገባህ አይደለ?
አፈር ቢሆንስ?
ኖረ ግን ለአንድ ሰው መዳን ምክንያት ብትሆን ምንድን ነው ችግሩ?
እሱ ችግር የለውም። እሷ ለምን ትክደዋለች?
ክርስቶስ ለእኛ ህይወቱን ሰጥቶልን የለ እንዴ? ፈጥሮ ስለወደድን ብቻ።
ክርስቶስማ ለእኛ ሰጥቶ እኛ ደግሞ ሰዎች ነን።
አንተ ለአንድ ሰው መዳን ምክንያት ብትሆን ምንድን ነው ችግሩ?
ችግር የለውም ግን እኛ ሰዎች ነን።
ምንም ስላልሆነ እኮ ነው ልጁ ያዳናት።
በቃ ታዲያ
ለምንድን ነው አሁን ይሄን ነገር የተፈጠረው ነው የምልህ።
እንደፈለገች ሆና መኖር አለባት አልክ። ቀጥለህ እኮ ምንም የፈለገ ነገር ቢሆን እንደፈለገች ሆና መኖር አለባት አልክ እኮ። አይባልም።
አዎ እሱ ግን አይደለም
የሰው ልጅ ግዞት አይደለም። አይባልማ እንዴ እሱ በየጊዜው በደል እየበደለ እያሰቃየ ከሰጣት
እንዴት ማረጋገጥ ትችላለህ ወንድሜ? እንዴት ማረጋገጥ ትችላለህ? እንዴት አረጋግጠሃል? እንደዛ አድርገን በአንድ ሰው መፍረድ እንችላለን።
ሲጀመር ምንም አይበድላትም። ኩላሊቱን የሰጠ የወደዳት አትስጥ እየተባለ እየሰጠ ሰው ምን ይበድላታል? በድሏት አይደለም። ልጅቷ ባለጌና አጭበርባሪ ሆና ነው ሲጀመር ድረስ። ይሄ በደል እኮ አይደለም። እንሄድ እንለምን፣ ልጁ አልለምንም፣ እኔ ጤነኛ ነኝ፣ ሰርቼ መኖር ነው የምፈልገው፣ አልለምንም ነው ጥላቸው አይደለ ሁሉም እያሉ ያሉት። እሷ ደግሞ ልለምን ላጭበርብር ጣማታ። እውነት አንዳንድ ሰዎች ኃጢአት ያስገባሉ ሰውን። የማረሽ አምላክን እንደማመስገን አሁን ድጋሚ ብትታመሚስ? ባለጌ ቆሻሻ አሰዳቢ ሴት። እስኪ ቀጥይ።
እኔ ሲጀመርም ፍርድ እየፈረድኩ ፈራጅ ፈጣሪ ነው። እየፈረድኩ ሳይሆን አትፍረዱ ነው
አይደለም። ፈራጅ ፈጣሪ ነው። ግን እኔ የምላችሁ ማለት ነው እንደዛ አይነት ነገር ከሆነ
ምናምን ነገር ማውራት ጥሩ አይደለም። እነዚህ ሰዎች እኮ at some point የነበሩ ባልና ሚስት የነበሩ ሰዎች ናቸው። ባልሆነ ምክንያት ወይም እነሱ ባልፈለጉት ምክንያት በኑሮ ጫና ሊሆን ይችላል፣ በተለያየ ምክንያት ይሄ ነገር happen አረገ። ግን ዋናው bottom line መሰረታዊ ነገር ምንድን ነው? ይሄ ነገር ሚዲያ ላይ መቅረብ የነበረበት አልነበረም። የእሷም ችግር ሳይሆን ሚዲያ ላይ ያቀረቧቸውን ሰዎችም ተጨማሪ ችግር ነው። እዚህ ጋር ደግሞ መተን የምንፈርደው ሰዎች ልጁ የከፈለውን ዋጋ አናሳንስ please። ቢኒ በተለይ ልጁ የከፈለውን ዋጋ ለማሳነስ አትሞክር። በቃ ህይወት ነው የሰጣት።
አይ እኮ
እያሳነሱ
በጭራሽ አላሳነሰም። እንደውም በጣም እያገዘው ነበረ።
ህይወት ነው የሰጣት። ውለታ ስለዋለላት የግድ እድሜ ልኩን ከእሱ ጋር ታካ ትኖራለች ወይ? It depend፣ እንደየሰው የሞራል ደረጃ ይለያያል።
አዎ፣ ግን አንተም እሷ ላይ መፍረድ የለባትም። ኩላሊት ስለሰጠ ብለህ መፍረድ የለብህም አንተ። እኔ እየፈረድኩ አይደለም። ይኸውልህ ልንገርህ፣ አንተም ብትሆን አሁን ከእናቴ ውጭ
ሁላችንም ፈራጅ አይደለንም። ፈራጅ እግዚአብሔር ነው። እሱም ከበደላት ግን የበደላትን እንትን ማለት አለበት። ይሁን እንጂ ግን ማለት ነው እሱ የሰራው ስራ ጥሩ ስራ ሰርቶላታል፣ መልካም ነገር አድርጎላታል። በዚህ ምክንያት እሷ ደግሞ ሌላ ነገር ማድረግ ሌላ ጫና ማድረግ የለባትም። ይሄ ብልግና ነው፣ ቆሻሽነት ነው፣ ነውር ነው። ምንም ይሁን ምንም ምንም አልበደላትም በእርግጠኝነት ምንም ነገር በቃ ጥላቸው መንስኤው ይሄ ነው። እንለምን አሁንም ብር ጣማት ሰርታት በላም እሱ እየሰራ እየመጣ አይደለም። ሁለት ሰው እስኪገጭ እጁን እየቆራረጠ ያልሆነ ቦታ እየወድቆ ነው ያለ አይደለ እንደ ይሄ ልጅ ለምን ይሄ ሁሉ በደል ለምን ይደርስበታል? ለምን እንደዚህ ይደረጋል? በጣም አጥፍተሻል። ያሳዝናል። እንግዲህ ቤተሰብ እንጀራ እናት የወንድሙ ሚስት የተናገሩትን ሰምታችኋል። አትስጥ ብለን በጎረቤት በምን ብናስለምነው እምቢ አለ። ወድጃታለሁ፣ ኩላሊቴን ልሰጣት ነው እሰጣታለሁ አለ። ተው እያልነው ሰጠነው። ከሰጣት በኋላ ወዲያውኑ ተጣሉ። ከመጡ ምንም አልቀሩም። ሂጄ ልለምን አያት ለምኝም ድነሻል፣ ከዚህ በኋላ አያስፈልግም፣ ሰርተ መብላት እንጂ ልመና ውስጥ አንገባም ብዬ ስላት ጊዜ እምቢ አለች። ከዛ ልብሷ ምኗን ጠቅልላ እኔ ከስራ ስመጣ የለችም ሂዳለች። 3 ወር ከምናምን ሆኗል ከቤት ወጥታለች። አሁን ልጁ ጥሩ ስሜት ላይ አይደለም፣ ጥሩ ሁኔታ ላይ አይደለም ያለው እና ገንዘብ ፈልጎ ሳይሆን የመጣው እውነትን ነው። ለምን ታስመስላለች? ለምን ትዋሻለች? ልጅቷ እኮ ዋሽታለች፣ በጣም ብዙ ዋሽታለች። ብዙ ውሸታም ናት፣ ሲበዛ ውሸታም ናት። ስለዚህ ፍትህ ለሀብታሙ፣ ፍትህ ለወንድማችን ብለን ሁላችንም ድምጻችንን ማሰማት አለብን። ያሳፍራል በጣም በጣም ቆሻሻና ባለጌ ሴት ሲበዛ። አንዳንድ ሰዎች ደግሞ አላችሁ አወቅን ብላችሁ የምትናገሩ ምንድን ነው ያለችው? አሜሪካ ሀገር እኮ በነጻ ሁሉም ሰው ኩላሊቱን ይሰጣል ለማንም። ስለዚህ ምን ችግር አለ በነጻ ራሱ ግድ ኩላሊቱን ስለሰጣት አብራ መኖር የለባትም የሚሉ ሰዎች አሉ። እንደዛ ሳይሆን ቢያንስ በዚህ ምክንያት ተጣልታው እሱን ትታ መሄድ ሳይሆን ኩላሊቱን ስለሰጣት አብራ ተዋዳ ተፋቅራ መኖር ነው የነበረባት ማለት ነው። ስለዚህ በጣም ባለጌና ቆሻሻ ናት ለእኔ ማለት ነው። እና እያያችሁ እያሰባችሁ ተናገሩ። እናንተ እንደዚህ እያላችሁ የምትናገሩት በድሏታል ምናምን የምትሉት